ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
አብዮታዊ ዘፈኖች፣ የዘመቻዎች ዘፈን።
ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ጃንሆይ ከስልጣን ወርደው እያለ ነገር ግን የደርግ መንግሥት በኦፊሴል ሳይተካ ድምፃዊ አያሌው መስፍን ያወጣው ወይም የዘፈነው ጉንፋን የሚባል የለውጥ ማቀጣጠያ ዘፈን ነበር። እንዲህ ይላል። የጥንቱ ሕመሜ ያምናው እንፍሉዌንዛ ሊለቀኝ ነው መሰል ዘንድሮ እንደዋዛ። እነዚህና በመካከል ያሉ ስንኞች ወደ ፈረንጅ አገር ገንዘብ አከማችተው ሊሸሹ ሲሉ ተያዙ ምናምን ብሎ ያጋልጣቸውና ዘፈኑን እንዲህ ብሎ ይዘጋል። አይመልስህ እንጂ ከተመለስክማ ይህን ተናግሬ ምን ተረፍኩ እኔማ። አያሌው ይህን ዘፈን ሲለቅ ወደ ደርግነት ያልተቀየረው ሰራዊት ጃንሆይን አንቱ እያለ ነበር የሚያነጋግራቸው። አያሌው አንተ ለማለት ቀድሟል ማለት ነው። ለውጡ ግን የማይቀር መሆኑ ያስታውቅ ነበር። ለዚህ ነው አይመልስህ እንጂ ያለው አያሌው። እንግዲህ የለውጡ የመጀመሪያ ሰሞን ሙዚቃዎች እንዲህ እንዲህ እያሉ ነበር የተጀመሩ ማለት ይቻላል። ስነ ጥበብ የምናብና የሕሊና ልህቀት ውጤት ነው። የጥበብ ሰዎች የሰዎችን ሕሊና ልህቀት ዛሬና ነጋቸውን በምን መንገድ ማገዝ እንዳለባቸው በመጨነቅ ደፋ ቀና ይላሉ። ስለ ሰዎች ሲጠበቡ ከጥበብ ለማኅበረሰቡ ጠብ የሚል ነገር እንደሚኖር ያውቃሉ። ጠብታም የነፍስ ወይም የሥጋ ሊሆን ይችላል። ጠብታው ለቁስሉ መግል ወይም ለውበቱ ቅባት ሊሆን ይችላል። ጠብታው የደስታው ምንጭ ወይም የእንባው ውል ሊሆን ይችላል። ከመከራ እንቅልፍ ማንቂያ የዶሮ ጩኸት ወይም አባብሎ የሚያስተኛ የመከራ ብርድ ልብስ ሊሆን ይችላል። የጥበበኛው የተነካ ምናብ የሰውን ሕይወት እስከ ነካ ድረስ ዋጋ አለው። የጥበበኛው ዋና ጉዳይ የምናቡ ነጻነት፣ የእውነቱ ጥልቀት፣ በመጨረሻም የጥበቡ ልህቀት ነው ይላሉ ዶክተር በድሉ ዋቅጅራ ስነ ጥበብ ዘመን ያልሻረው የመንግስታት ለቅሶ በተሰኘው ጽሑፋቸው። የሀገራችን መንግስታት ሁሉም ለጥበብ የሚሰጡት ቦታ ተመሳሳይ ነው። ቀደም ካሉት እስካሁኖቹ ጥበብን ለስልጣናቸው ምርኩዝ፣ ለርዕዮተ ዓላማቸው መሳፈሪያ ያደርጉታል። በተለይ የዛሬው መሰናዶ የሚያተኩርበት የደርግ ዘመን ስነ ጥበብ የአብዮቱ ሞተር ነበር። በተለይ ኪነት በ1966 የአብዮት እንቅስቃሴ ወቅት ሙዚቃ ለለውጥ ያለው ፋይዳና ጠቀሜታ ደርግ የተረዳው ፈጥኖ አልነበረም፣ አርፍዶ ነው። ከሱ ይልቅ በአብዮት ወቅት ይንቀሳቀሱ የነበሩት ኢህአፓ፣ መኢሶን የመሳሰሉት ቡድኖች ኪነ ጥበባት ሕዝቡን ለመቀስቀስ በተለይ ወጣቱን ለማንቀሳቀስ አይነተኛ መሳሪያ መሆኑን ቀድመው የተረዱ ነበሩ። መነሻቸውም በቻይናና ሶቪየት ኅብረት አብዮት ወቅት የዘርፉ ሚና ያስገኘው ለውጥ ሊሆን ይችላል።
በባነሮች ላይ የሚያርፈው ቀለም፣ የመልእክት ውበት፣ በዕለት በዕለት መገልገያ ቁሳቁሶች ላይ የሚቀረጹ መልእክቶች፣ በመፋቂያ፣ በክብሪት፣ በመሐረብ ላይ የሚያርፉ የጥበብ ውጤቶችና ለትግል የሚያነሳሱ መዝሙሮች አብነት ሊሆኑ ይችላሉ። የደርግ መንግስትም የቀበሌ፣ የከፍተኛ፣ የእናቶች፣ የገበሬ ማኅበራት፣ የጦር ክፍሎች፣ የኪነት ቡድኖች እንዲቋቋሙ አድርጓል። የሥርዓቱ ጠቅላይ ሚኒስትር የነበሩት ፍቅረ ሥላሴ ወግደረስ
ሙዚቃ ሕዝብን ለማስደሰት፣ ለማዝናናት፣ ለሥራ ለማነሳሳት፣ የሀገር ዳር ድንበርን ለማስጠበቅ ከፍተኛ አስተዋጽኦ ማበርከት ስለምትችል ለሙዚቀኛና ለሙዚቀኞች ክብር ሰጠን። በሀገራችን በገበሬ ማኅበራትም ሆነ በከተማዎች በቀበሌ ማኅበራት የኪነት ቡድኖች እንዲቋቋሙ በማድረጋችን ታዋቂ የኪነት ቡድኖች ተፈጠሩ። አዝማሪ የሚለውን ስምም ወደ አርቲስትነት ቀየርን።
ወዘተ በማለት ለውጡ ለዘርፉ እድገት አስተዋጽኦ አድርጓል ቢሉም ከዚህ ባሻገር ዘርፉን ለስርዓቱ ርዕዮተ ዓለም በመጠቀም አብዮቱን ለማንቀሳቀስ እንደ ታላቅ መሳሪያ ማገልገሉን ግን አልጠቀሱም። ደርግ በአብዮታዊ ዘፈኖች አማካኝነት ሕዝቡ ስለ ሶሻሊዝም ብቻ እንዲያስብና በአንድ አቅጣጫ እንዲጓዝ በማድረግም ተጠቅሞበታል። በደርግ ዘመን ጎላ ብለው የተደመጡ አብዮታዊ ሙዚቃዎች በመቶዎች የሚቆጠሩ ቢሆኑም ጎላ ጎላ ያሉ የአማርኛና የበርካታ ሌሎች የሀገራችን ቋንቋ ሙዚቃዎች እያስታወስን እንሄድ ዘንድ ከዚህ እንጀምር። ስንጀምርም በ1967 መጀመሪያ ላይ የአየር ኃይል የሙዚቃ ቡድን ያቀረበውን ተነሳ ተራመድ እናስቀድም።
ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
እንበል ሃሌሉያ ታላቅ ምስራች፣ ከብዙ ስር ዘመን ኢትዮጵያ ተፈታች። ኢትዮጵያችን ትቅደም ብለን እንገስግስ፣ ለትውልድ እንዲተርፍ ያዝነው ጥንስስ። ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም።
እንግዲህ ይበቃል እኔ ለኔ ማለት፣ እኛ ለእኛ ብለን እንስራ በህብረት። መሻሻል ስራ እንጂ አይወድም ስንፍና፣ ለእናት አገራችን አይበጃትምና። ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ወንዞች ይገደቡ ይዋሉ ለልማት፣ በከንቱ ፈሰዋል ለብዙ ሺህ ዓመታት። ይውጡ ማዕድናት ለአገራችን ጥቅም፣ ሕዝቧም ታጥቆ ይስራ በተቻለው አቅም። ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም።
ግጥሙ በደቡብ የተሠራው ሀሁ ኢትዮጵያ ትቅደም፣ ሀሁ ኢትዮጵያ ትቅደም የሚለው ስንኝ ከተነሳ ጥቂት ማለት ያስፈልጋል። በቅድሚያ ደርግ ኢትዮጵያ ትቅደም የሚለው መርህ ፈጣሪ አይደለም፣ አባላቱም ይህንን አይክዱም።
እንደ ብዙዎቹ በዘመኑ የነበሩ ባለሥልጣናት አገላለጽ ጳውሎስ ኞኞ ሳይሆን አይቀርም አዲስ ዘመን ጋዜጣ ላይ በአብዮቱ ጊዜ ያስተዋወቀው። በእርግጥ ከጳውሎስ ቀደም ብሎ በዓሉ ግርማ በዚህ ርዕስ ስር ሐተታ ጽፎበታል። ከበዓሉ 13 ዓመታት ቀደም ብሎ ደግሞ ከበደ አኒሳ የኢትዮጵያ ድምፅ ጋዜጣ አዘጋጅ በነበሩ ጊዜ በየሳምንቱ ይህ ቃል እንዲታተም ያደርጉ ነበር። ከዓመታት በኋላ ደርግ ጆሮና ልብ ውስጥ ገባና ተጠቀመበት ይባላል። የደርግ ባለሥልጣናትም በመጽሐፋቸው ይህንን አረጋግጠዋል። ፍቅረ ሥላሴ ወግደረስ እኛና አብዮቱ ገጽ 78።
ሻለቃ መንግሥቱ ኃይለማርያም የኮሚቴውን አባላት ለመሳብ ያስቻላቸው ዓላማችን ምንድን ነው? ዓላማችንን እንወቅ። በግልጽ የተነደፈ ዓላማ ከሌለን በጨለማ እንደሚጓዝ መንገደኛ መሆናችን ነው ብለው የተናገሩት ንግግር ስልጣን እንደጨበጡ ዓላማችንን እንወስን፣ ዓላማችን የኢትዮጵያን ሕዝብ ከብዝበዛና ከጭቆና አላቀን ሀገራችንን በማልማት ማስቀደምና ግለኝነትን አስወግደን የሀገራችንን ጥቅም ማስጠበቅ አለበት። ስለሆነም ኢትዮጵያ ትቅደም የሚል ዓላማ ይዘን ብንነሳ ተገቢ ይሆናል የሚል አስተያየት ሰነዘሩ። በአንድ ወቅት ጳውሎስ ኞኞ በሚያዘጋጁት የኢትዮጵያ ድምፅ በምትባል ጋዜጣ ላይ ከጋዜጣው ስም ዝቅ ብሎ ኢትዮጵያ ትቅደም የሚል ጽሑፍ የሻለቃ መንግሥቱን ትኩረት ስቦ ስለነበረ ነው አጋጣሚውን ተጠቅመው የደርግ ዓላማ መግለጫ እንዲሆን ሐሳብ የሰነዘሩት የሚል ግምት ተወስዷል።
መዝሙሩ የት መድረስ እንደምንፈልግ እዚያ የምንደርሰው በጥረታችን መሆኑን የሚነግረን ተስፋና ቁርጠኝነትን የሚሰብክ ዜማ ነበር። ኢትዮጵያ ትቅደም አሁን ቅጂውን ለማግኘት ቢያስቸግርም ይኸው ዘፈን ኢትዮጵያ ሎጴቶ አልቢራ ተብሎ በሲዳመኛም ተዘፍኗል። ተነሳ ተራመድ፣ ክንድህን አበርታ፣ ለሀገር ብልጽግና ለወገን መከታ፣ ወንዞች ይገደቡ ይዋሉ ለልማት፣ በከንቱ ፈሰዋል ለብዙ ሺህ ዓመታት። ይነገር ይለፈፍ ይታወጅ በይፋ፣ አንድነት ኃይል ነው የሁላችን ተስፋ። ሀሁ ኢትዮጵያ ትቅደም፣ ሀሁ ኢትዮጵያ ትቅደም። ተነሳ ተራመድ በ1967 መጀመሪያ ላይ የአየር ኃይል የሙዚቃ ቡድን ያቀረበው መዝሙር ነው። ቀስቃሽ፣ ለትግል የሚያነሳሳ ከመሆኑ ባሻገር የሀገር ፍቅር ስሜትን የሚያጋግል ስለነበር ሕፃናት፣ ወጣት፣ ሽማግሌ፣ ሴት፣ ወንድ ሳይል የሁሉም የህብረተሰብ ክፍሎች አባላት እንደ ብሔራዊ መዝሙር ይዘምሩት ነበር። የዚህ መዝሙር ስንኝ የመከነ ስንኝ አይደለም። አሁን አቧራው ተራግፎ ቢደመጥ የሀገር ፍቅርን የመቀስቀስ አቅሙ ቀላል አይደለም። በቅርብ ጊዜ የጎንደር ከተማ ሕፃናት ደግመው ሲዘምሩት ፈጥሮት የነበረው ስሜት ቀላል አልነበረም።
ከ30 የማይበልጡ እስረኞች ሕዝቡንና መለዮ ለባሹን ለአመፅ የቀሰቀሱ ተብለው በወንጀል ታስረው ነበር። እነዚህ እስረኞች ከታሰሩበት ምክንያት ሌላ በተጨማሪ ሁልጊዜ እንዳስባቸው ወይም እንዳስታውሳቸው ያደረገኝ እስር ላይ በነበሩበት ጊዜ ታጋይነታቸውን አብዮታዊ ወኔያቸው ሳይቀዘቅዝ አርቀው በማሰብ ለአብዮቱ ያዘጋጁት ታሪካዊና በኢትዮጵያ ሕዝብ እጅግ ተወዳጅ የሆነው ተነሳ ተራመድ የሚለው አብዮታዊ መዝሙራቸው ነው። ሌተናል ኮሎኔል መንግሥቱ ኃይለማርያም።
ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
የዛ የለውጥ ጊዜ ሙዚቃ ሲነሳ የገጠርን መሬት የሕዝብ ያደረገ አዋጅ ቁጥር 31 የካቲት 26 ቀን 1967 የክቡር ዘበኛ ሙዚቃ ክፍል ኃላፊ ሙዚቀኛና ዜማ አቀናባሪ ኮሎኔል ኃይሉ ወልደ ማርያም በቀመሩት የማርሽ ሙዚቃ ታጅቦ በሬዲዮና በቴሌቪዥን አንቀጽ በአንቀጽ ለሕዝብ ተነበበ። የአዋጁን መውጣት ተከትሎ የክቡር ዘበኛ ኦርኬስትራ በጥላሁን መሪ ድምፃዊነት በዜማ ቅንብሩ በተራው ሕዝብ ብቻ ሳይሆን በሙዚቃ ባለሙያዎች ጭምር ከፍተኛ አድናቆት የተቸረው ሀገሬ ኢትዮጵያ የተሰኘ ኅብረ ዝማሬ በሬዲዮ አስቀርጾ ለሕዝብ አቀረበ። የኮሎኔል ኃይሉ ወልደ ማርያም ቅንብር የሆነው ሀገሬ ኢትዮጵያ፣ ሀገሬ ኢትዮጵያ ለምለሟ አበባዬ፣ ሳይሽ እርግፍ እርግፍ ይል ነበር እምባዬ በሚል አዝማች የሚጀምር ሲሆን ከገጠር መሬት አዋጅ ጋር የተያያዘው የኅብረ ዝማሬው ዋነኛ ጭብጥ የሚጎላው ከአዝማቹ ቀጥሎ በሚመጡትና ጥላሁን በውብ ድምፅ በሚያዜማቸው ተከታታይ ስንኞች ነው። እምባዬ ደረቀ፣ ምኞቴ ተሳካ፣ አንድነትና ኃይል ውጤት አለው ለካ፣ ድል አገኘው ዛሬ መሰንበት ጥሩ ነው፣ ከእንግዲህ ጭሰኛ የሚለኝ ሰው ማን ነው? ዘፈኖች በሀገራችን ረዥም የፖለቲካ ታሪክ ውስጥ ሚናቸው እየጎላ የሚታይ ነበር።
በተለይ በዘመናዊ የኢትዮጵያ ታሪክ ውስጥ ከምንጊዜውም በላይ የዘፈኖች ፖለቲካዊ ተሳትፎ ገኖ የታየበት ጊዜ ነው። ሆኖም ሙዚቃዎቹ ካስረሽ ምቺው የራቁ፣ ጭብጥና መልእክቱ ወደ ተለመደው ከፍታ የደረሰ ነበር። እነሆ ዛሬም በወቅቱ ባልነበረው ትውልድ ሁሉ የሚወደደው የእድገት በኅብረት እንዝመት ዜማ ከዚህ ጭብጥ መልእክትና ዜማው ከተወደደለት ሙዚቃ የሚመደብ ነው።
ስንፍና ይቅረብን አያሻም እረፍት፣ እንገስግስ ወደፊት ለእድገት በህብረት፣ ለእድገት በህብረት። ሀገር የምታድግ በስራ ነውና ለእድገት እንታረቅ፣ ይቅርብን ስንፍና፣ ይቅርብን ስንፍና። ለእድገት በህብረት እንዝመት፣ ለእድገት በህብረት እንዝመት፣ ወንድና ሴት ሳንል በአንድነት።
በእድገት በኅብረት ዘመቻ ተማሪዎች በዘመቻ ወደ ገጠር መሰማራቱ ተገቢ ነው ብለው ሐሳብ ያቀረቡት ሻምበል ሲሳይ ሀብቴ የሚባሉ የደርግ አባል ነበሩ። ሻምበሉ ሐሳቡን የወሰዱት በ1966 ከፍተኛ የሕዝብ ንቅናቄ በታየበት ወቅት የዩኒቨርሲቲ ተማሪዎች ወደ ገጠር እንዝመት፣ እናስተምር፣ እንቀስቅስ፣ እናደራጅ በማለት ካቀረቡት ጥያቄ የተወሰደ ነበር። በሌላ በኩል ደግሞ በታንዛኒያና በናይጄሪያ ተማሪዎች ወደ ገጠር ገብተው ገበሬውን አደራጅተዋል የሚል መረጃ ስላገኙ እንደሆነ ይገመታል። የእድገት በኅብረት ዘመቻ ተሳትፎን የሚያግዙ የሚቀሰቅሱ ዘፈኖች መውጣት የጀመሩትም ከዚህ ዘመቻ ጋር ተያይዘው ነው። ለቅስቀሳው በርካታ ድምፃውያን ዘፈን አወጡ። ከእነዚህም መካከል ፀሐዬ ዮሐንስ ዘማቹ ጓዴ በልጅነት ዕድሜው የዘፈነው፣ የጥላሁን ገሰሰ ለእድገት በኅብረት እንዝመት፣ የጥላዬ ጨዋቃ አሸወይና ማለቴ ለዘማቿ እህቴ እና የታምራት ሞላ በሕይወት ግቡ በሕይወት ዘመቻ የምትሄዱ ለእድገት በኅብረት የመሳሰሉት ይጠቀሳሉ።
እንድትመግቡት የጥበብን ፍሬ እዚህ ላይ ነውና የለውጡ ቁም ነገር፣ ደንቆሮ እንዲሰማ ዲዳው እንዲናገር። አድባር ትቀበላችሁ ወገን ይደግፋችሁ፣ በደስታ በሆታ እንደሸኘናችሁ በሳቅ በፈገግታን እንቀበላችሁ።
ዘማቹም ቢሆን ፋኖ ተሰማራ፣ ፋኖ ተሰማራ፣ እንደነ ሆቺሚኒ እንደ ቼጎቬራ፣ በወንዝ በተራራ ታሪክ ልትሠራ ሕዝብን ልትመራ እያለ ነበር የነጎደው። ሙዚቃ የአንድ ኅብረተሰብ ባህል፣ ወግ፣ እምነት ወዘተ የሚገለጽበት፣ ሰዎች ደስታና ሐዘናቸውን የሚያሳዩበት፣ ሰርግና ሞታቸውን የሚያደምቁበት፣ ረሃብና ጥጋባቸውን፣ ጥምና እርካታቸውን፣ ፍቅርና ጥላቻቸውን የሚያንጸባርቁበት ረቂቅ የሆነ የሰው ልጅ ስሜት ፈጥኖ የመድረስ ኃይል ያለው ኃያል ጥበብ ነው። ይህንን ኃያል ጥበብ መንግሥታት ለተለያየ ተግባራት መጠቀሚያ አድርገውታል። ደርግም ሙዚቃ የሰውን ልጅ አመለካከት ለመቃኘት ከፍተኛ ጉልበት ያለውን የኪነ ጥበቡን ዘርፍ አረንጓዴው የምርት ዘመቻ ለተሰኘው እንቅስቃሴ በ1970ዎቹ መጀመሪያ ላይ ለማሳለጥ ተጠቅሞበታል። በዚህ አረንጓዴ የምርት ዘመቻ ብዙ የእርሻ መሳሪያዎች አስመጥቶ የምግብ ምርትን ለማሳደግ ሞክሯል። በጋራና በተራራዎች ሁሉ ደን በመትከል በአጭር ዓመታት የሀገሪቱን ተራራዎች በተለያዩ የደን አይነቶች በመሸፈን ማራኪ አድርጎታል። በዚህ አረንጓዴ የምርት ዘመቻ በዚህ ጥረቶች ብዙ ውጤቶች ቢመዘገቡም ደርግ የተከተለው የሶሻሊስት ስርዓት ለምርት እድገት አመቺ ባለመሆኑ ከ1976 ጀምሮ በነበሩት 2 ዓመታት ሀገሪቱን ቀስፎ የያዘው ረሃብ በመቶዎች የሚቆጠሩ ወገኖቻችንን ሕይወት ቀስፏል።
ለባህል ዘመቻው፣ ለአረንጓዴው ትርኢት፣ ለኢኮኖሚው ዘርፍ እንገስግስ ወደፊት እያለ ነበር ፀሐዬ ለአረንጓዴው ዘመቻ ያቀነቀነው። በርካታ ኢትዮጵያ አርሶ አደሮች በተለይ ከሰሜኑ የሀገራችን ክፍል ለምነቱ እየተሟጠጠ ከመጣው መሬት የሚያገኙትን ምርት በመቀነሱ በአብዛኛው ለችግር ይጋለጡ ነበር። ብዙዎቹ ቀያቸውን ለቀው ሲሰደዱ፣ አንዳንዶቹ በግዳጅም በፈቃደኝነትም ደርግ በቀየሰው የሰፈራ ፕሮግራም ታቅፈው ቀያቸውን በመልቀቅ ለም ወደ ሆኑ የሀገሪቱ ክፍሎች ሰፈሩ። በሰፈሩበት ቦታ ያለውን በርካታ ችግሮች ተቋቁመው ምርት ማምረት በጀመሩበት ሰሞን የብሩህ ተስፋ እሸት የተሰኘ ኅብረ ዝማሬ፣ የብሩህ ተስፋ እሸት 30 ዓመታት ያለፈው ኅብረ ዝማሬ ነው። ይህ ሥራ በደርጉ ሰው ሻምበል ለገሰ አስፋው አሳሳቢነት፣ በኢትዮጵያ ሙዚቀኞች ማኅበር አስተባባሪነት የተሠራ ነው። ይህ በ1977 ዓ.ም. የተሠራ አልበም በውስጡ 12 ድምፃውያንን ጨምሮ በርካታ የግጥምና ዜማ ደራሲዎች፣ ሙዚቀኞች ተሳትፈውበት ነበር። ውስጡ በሚገኘው የብሩህ ተስፋ እሸት የሚለው ኅብረ ዜማ ላይ ደግሞ ስድስት ተካፍለዋል። አጃቢዎቹ ሮሃና ዋሊያ ባንዶች ነበሩ። የሀገራችን የፖለቲካ ታሪክን ስናስተውል በብዙ የኪነ ጥበብ ሥራዎች የተደገፈ እንደሆነ መገንዘብ ይቻላል። በተለይ የዛሬ ርዕሳችን የሆነው የደርግ መንግሥት በዚህ ረገድ ብዙ ብዙ ተጠቅሞበታል። ዘፈኖቹም በዋዜማ ባህሪያቸው ቅኔ ለበስ፣ በለውጥ ዘመን በግልጽ መልሰው ቅኔ እየለበሱ በስውርና በግልጽ ይቀርቡ ነበር። ፈጣን ነው ባቡሩን እንውሰድ። ፈጣን ነው ባቡሩ፣ ፈጣን ነው ባቡሩ፣ ቆራጥ ያልሆናችሁ እንዳትሳፈሩ፣ በአብዮቱ ልሳን ክተት ተለፈፈ፣ ያ የደርጎች ባቡር ወጣትና ወኔን ጠቅጥቆ ከነፈ።
በየደረሰበት ፌርማታ ሲንጠባጠብ ሲታይ አስመሳይ ደርሶ ተጓዥ መሳይ ወላዋይ ተጓዥ
ጊዜው እንደ አሞራ ይበራል። አብሮ ያልበረረ፣ አብሮ ያልተጓዘ ጊዜ ጥሎት ይሄዳል ይመስላል መልእክቱ። ወይም እኛን ያልመሰላችሁ፣ ከእኛ ፍላጎት ጋር ያልሄዳችሁ ወየውላችሁም አይነት ነው። የወሎ ላሊበላ ኪነት በርከት ያለ ቁጥር ያላቸው ሙዚቃዎችን፣ ልዩ ልዩ ቅኔያዊ ትርጉም ያላቸው ሥራዎችን ሰርተዋል። እንደ ፈጣን ነው ባቡሩ የተደመጠ፣ የተዜመ፣ የተደነቀም አልነበረም። የኪነት ቡድኑ በ1970ዎቹ አጋማሽ ፈጣን ነው ባቡሩንና ሌሎች በርካታ ሥራዎችን በብሔራዊ ቲያትር መድረክ ላይ ተጫውቶ ነበር። በወቅቱ ከነበሩት የደርግ ሊቀመንበር ሌተና ኮሎኔል መንግሥቱ ኃይለማርያም እጅ የመጓጓዣ አውቶቡስም ያሸለመው ፈጣን ነው ባቡሩ ነበር።
አብዮት ፈጣን መሆኑ ብቻ አልነበረም የተዜመለት፣ ከፍጥነቱም በላይ የአብዮቱ ሞገድ አብዮቱ ሞገድ መሆኑም ጭምር፣ ይህ ሞገድ ጠላትን የሚያነድ መሆኑም ተዘፍኖለታል።
የአብዮቱ ሞገድ፣ የአብዮቱ ሞገድ ቀልባሽ የሚያነድ። የአብዮቱ ሞገድ፣ የአብዮቱ ሞገድ ቀልባሽ የሚያነድ። የኢትዮጵያ ታሪክ አልተመራመሩ፣ የጀግኖቿ ድርጊት አውቀው አላጣሩ። መሬት እንደዳቦ ለመቅረት ሲጥሩ ከእሳት እንደገባ ጅማቱ ነው ቀሩ፣ ጅማቱ ነው ቀሩ። የአብዮቱ ሞገድ፣ የአብዮቱ ሞገድ ቀልባሽ የሚያነድ። ይቀጥላል ገና ትግሉ ወደፊት፣ የጭቆኖችን ኃይል እስከሚረዱት። ይቀጥላል ገና ትግሉ ወደፊት፣ የጭቆኖችን ኃይል እስከሚረዱት፣ እስከሚረዱት። የአብዮቱ ሞገድ፣ የአብዮቱ ሞገድ ቀልባሽ የሚያነድ። ለዓለም አቀፍ ትግል ለጭቁን ነፃነት ቆርጠን ተነስተናል ኢትዮጵያዊ ሞት እስከ መጨረሻው እንታገላለን። ጌታ ይሳከነው እናሸንፋለን፣ እናሸንፋለን። የአብዮቱ ሞገድ ቀልባሽ የሚያነድ።
ኢትዮጵያ ውስጥ በለውጥ ወቅት ውስጥ ሁሉ የሙዚቃ ቀለማት ቅኝት መልእክት ይቀየራል። መንግሥት ይህንን ለመቀየር የባለሙያዎችን የፈጠራ አቅም ይጠቀማል። መንግስታት ለቅሶና ደስታቸውን በሙዚቃ በመጠቀም ይገልጻሉ። አንዱ ኪነት ለአብዮቱ፣ ሌላው ኪነት ለልማት፣ ቀጣዩ ለሰላም እያሉ ኪነትን ወይም ሙዚቃን የመንግስት ወቅታዊ ችግር መክለያ፣ ማለዘቢያና መተላለፊያ መሳሪያ ያደርጉታል። እንደዚህ አይነት ሙዚቃዎችን ማዘጋጀትም ቀላል አይደለም። ቅስፈታዊና ከሁኔታው የሚፈልቅ ግን ጥልቅ ትኩረትና ስሜትን የሚነካ ማስተዋልን የሚጠይቅ ሆኖ እናገኘዋለን። ይህ በቅጽበት ከጊዜው ሁኔታ የሚመነጭ ግጥም ማፍለቅ ከሁሉም ግጥም አፍላቂ ዜማ ቀማሪ የሚገኝ አይደለም። የግጥሙን ጭብጥ ከሁኔታ ጋር ማስተሳሰር መቻል ያስፈልጋል። በጊዜው የነበረውን ያጋጠመ የተከሰተውን ከዚያ ሁኔታ ተያይዞ የታሰበውን መመርመር ይጠይቃል። የርዕዮተ ዓለም ዕውቀትና የአብዮታዊ ዜማ መነሻና መድረሻውን ማወቅ ያስፈልጋል። ዘመቻዎች ሲታቀዱና የዕቅዶቹ መድረሻ ጥግን የተረዳ ደራሲ የሚፈልገውን መልእክት ማስተላለፍ እንደማይቸገር ቀደም ብለን ከጠቀስናቸው አብነቶች መረዳት አያዳግትም። በአጠቃላይ ሙዚቃ በተለያዩ ምክንያቶች ይዘፈናል። ለፍቅር፣ ለምርት ወይም ስራን ለማገዝ እንዲሁም በሌሎች ምክንያቶች ይዘፈናል። ነገር ግን በጣም ጥቂቶች የጋራ የማህበረሰብ ባህላዊ ቅርስ የማንም አንድ ግለሰብ ወይም መንግስት ያልሆኑ የሁሉም ንብረት የሚሆኑ ግን ጥቂቶች ናቸው።
በዘርፈ ብዙ የጥበብ ሥራዎቹ የሚታወቀው ታዋቂው ጀርመናዊ የሥነ ጥበብ ተዋሪ ጆሴፍ ባዩስ ስነ ጥበብ የነጻነት ሳይንስ ነው ይላል። የኪነት ዓላማ ሰዎችን ነፃ ማውጣት ነው። ስለዚህም ኪነት ለእኔ የነጻነት ሳይንስ ነው ይላል። ያለፉትን 50 ዓመታት መለስ ብለን የኢትዮጵያን ስነ ጥበብ ክራሞት ብንመረምር ከፖለቲካ አጋፋሪነት የዘለለ ሙያ አልነበረውም። ስነ ጥበብ ለአብዮት፣ ለልማት፣ ለሰላም ብሎ መነሳት የማሰብንና የምናብን ነጻነት መግፈፍ ነው። በድሉ ዋቅጅራ ዶክተር።
በልጆችሽ ኩሪ።
ለሀገራችን እድገት በእውነት እንመራ፣ ለአንድነት በህብረት እንዝመት ለስራ። ለሀገራችን እድገት በእውነት እንመራ፣ ለአንድነት በህብረት እንዝመት ለስራ።
ለእድገት በህብረት የሥራ ዘመቻ፣ ለሀገራችን ሕዝብ ኑሮ መገመቻ፣ ሄደን እናስተምረው ትርጉሙ እንዲገባው፣ የጦር ኃይል ለማነው በለው ያስተጋባው።
ለሀገራችን እድገት በእውነት እንመራ፣ ለአንድነት በህብረት እንዝመት ለስራ። ለሀገራችን እድገት በእውነት እንመራ፣ ለአንድነት በህብረት እንዝመት ለስራ።
ማንነቱን አውቆ መብቱን ይረዳ፣ ግዴታውን ይወቅ ለአገር እንዲረዳ፣ በደንብ አውቆ ይኑር ኢትዮጵያዊነቱን፣ በሀገሩ ኮርቶ ይመን ነፃነቱን።
ለሀገራችን እድገት በእውነት እንመራ፣ ለአንድነት በህብረት እንዝመት ለስራ። ለሀገራችን እድገት በእውነት እንመራ፣ ለአንድነት በህብረት እንዝመት ለስራ።
ተምሮ ይመርምር ስለ ፖለቲካ፣ እንዳሁን ቀደሞ ሳይሆን ለላንቲካ፣ የዲሞክራሲን ፍልስፍና አውቆ አምኖ መኖር ይቻል በራሱ ጠንቅቆ። አገሬ ኢትዮጵያ የሻይ ቤት የኬክ ቤት ሆነሽ እንዳትቀሪ፣ አስበውልሻል ትልቅ ኢንዱስትሪ። ለእድገት ተሰልፏል ተማሪ አስተማሪ፣ እጅግ ተፈላስፈሽ በልጆችሽ ኩሪ።
ከመረጥኳቸው 60 ያህል አብዮታዊ ሙዚቃዎች ውስጥ እጅግ ጥቂቶቹ ላይ በማተኮር የዛሬውን በዚህ ላብቃ። ባልደረባዬ ዘከሪያ መሐመድን፣ ሰነዶቻቸውን የፈተሽኩትን ጸሐፍትን አመሰግናለሁ። በቴክኒኩ ወንጌላዊት ብርሃኑ፣ አዘጋጅቼ ያቀረብኩላችሁ መኮንን ወልደ አረጋይ ነኝ። ኢትዮጵያ ለዘላለም ትኑር።
ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።